አካፍሎ የመስጠትን፣ ከምንም በላይ ደግሞ በጎ ፈቃድ ማለት ያለምንም ክፍያ መስዋዕትነት ማድረግ።
ነትም ለአረጋውያንና ለአቅመ ደካሞች 201 ቤቶችን በማደስ በዝቅተኛ የኑሮ ደረጃ ላይ ለሚገኙ በድምሩ 1452 የሚጠጉ የህብረተሰብ ክፍሎችን ትላንት ከነበሩበት ዛሬ የተሻለ አኗኗር እንዲኖሩ ማድረግ የተቻለበት። አገልግሎት አድማሱን እያሰፋ ያለ የበጎ ፈቃድ አገልግሎት በከተማችን በየጊዜው እየዳበረ የመጣውን የዜጎች የበጎ ፈቃድ ተግባራት ላይ የመሳተፍ ባህል አጠናክሮ ለማስቀጠል፣ እንዲሁም ወቅቱ የተማሪዎች የእረፍት ጊዜ እንደመሆኑ ወጣቶች ለወገናቸው በሚደረገው ማንኛውም የበጎ ፈቃድ አገልግሎት መርሃ ግብር ላይ እና የከተማ ልማት ስራዎች ላይ በበጎ ፈቃደኝነት በመሳተፍ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውንና ገንዘባቸውን ለመልካም ነገር እንዲያውሉ የሚያስችል ከግንቦት 1 2015 ዓመተ ምህረት እስከ መስከረም 30 2016 ዓመተ ምህረት የቆየ በ14 ፕሮግራሞችና በ18 መርሃ ግብሮች ያካተተ የክረምት በጎ ፈቃድ የእውቅናና የበጋ በጎ ፈቃድ መርሃ ግብር መክፈቻ ስነ ስርዓት ላይ ጥሪያችንን አክብራችሁ ስለተገኛችሁ ከልብ አመሰግናለሁ።
ክፍለ ከተማችን በተለያየ ጊዜ የበጎ ተግባር አገልግሎት ሲሰጥ ቆይቷል። የቤት እድሳት፣ የማዕድ ማጋራት፣ የተቸገሩትን የመርዳት፣ የደም ልገሳ አገልግሎት የመስጠት፣ እንደዚሁም በትራፊክ አገልግሎት በተለያየ ህብረተሰቡን የመርዳትና የማጠናከሪያ ትምህርት፣ የተጎዱትን ህብረተሰቡን የመንከባከብ፣ የመርዳት በርካታ ስራዎች ሲሰራ ቆይቷል። በዚህም ውጤታማ ነበር። በቀጣይም ደግሞ ክረምት ብቻ እየጠበቅን ሳይሆን በበጋም ይህን ስራ መጠናከር አለበት በማለት በክፍለ ከተማችን ህብረተሰብ ተሳትፎና በጎ ፈቃድ አስተባባሪነት የተለያዩ የህብረተሰብ ክፍል ወጣቶችን፣ ሴቶችን በማስተባበር እንደዚሁም በወረዳ ያለውን የተለያዩ የህብረተሰብ አካል በማስተባበር ስራ ተጀምሯል። በዚህ በበጋ ብቻ ወደ 260 ቤቶችን ለማደስ፣ ወደ 30 ሺህ የሚሆኑ የህብረተሰብ ክፍሎችን ደግሞ በማዕድ ማጋራት ተደራሽ በማድረግ የእርስ በርስ የመደጋገፍ ባህላችን አዳብረን እንድንቀጥል ታቅዷል። ይሄ እውን እንዲሆን የክፍለ ከተማ ካቢኔው አጠቃላይ አመራር፣ አስተባባሪ ኮሚቴው፣ በየወረዳ ያለው አመራር ከእናንተ ጋር ሆኖ የተለያዩ አደረጃጀትና ህብረተሰቡን በማስተባበር ይሰራል። ይሄን በማድረጋችን ደግሞ የበርካታ ህብረተሰብ ክፍሎችን ህይወት እንታደጋለን። ከችግር፣ ከረሃብ፣ ከዝናብና ቁር እና በተለያየ ችግር የተጋለጡትን የምናድንበት ስለሚሆን በዚህ ሂደት ውስጥ ለመሳተፍ ከኛ ጋራ በጋራ ለመስራት እዚህ የመጣችሁ፣ ይህም ፕሮግራም ደግሞ በዚህ መንገድ በይፋ ጀምረን ውጤቱን ደግሞ በጋራ ለማብሰር እዚህ በመገኘታችሁ እያመሰገንኩኝ የበጋ በጎ ፈቃድ በይፋ መከፈቱንና የተሳካ እንዲሆን ደግሞ የእናንተን አስተዋጽኦ እየጠየቅኩኝ በዚሁ አበስራለሁ።
በራሳችን አቅም በህዝቦች ይሁንታ በበጎነት ሰርተን ያላንዳች ቸልታ ስራ ያጡ ዜጎች በክልሉ አካተን ሰላም አስፍነናል ጥበቃዎች ቀጥረን።